ሰላም ሰላም። ይህንን ቪዲዮ በመጀመሪያ በተለይ ሳውዲ አረቢያ ያላችሁ ሰዎች share እንድታደርጉ ፈልጋለሁ። ለሁሉም ሰው አዳርሱ። በትላንትናው ዕለት በማታ ማታ ጀምሮ ማለት ነው። ይሄ በውስጥ አዋቂነት የመጣ መረጃ ነው። ማንኛውም ወረቀት ያለው የሌለው እየተባለ ኢትዮጵያዊ ብቻ በመሆንክ ሳውዲ አረቢያ ላይ በጣም ከባድ የሆነ አፈሳ ተጀምሯል እና እባካችሁ ሳውዲ አረቢያ ያላችሁ ወገኖቻችን እባካችሁ ከቻላችሁ ቤት ድረስ እስከሚመጡባችሁ ድረስ ከቤታችሁ ባትወጡ አሳስባለሁ። ይሄ በውስጥ አዋቂነት የመጣ መረጃ ነው። ከነገ ጀምሮ መረጃው ይወጣል ብዬ ሳውዲ አረቢያ መረጃ ታወጣለች። ከ2 ቀን በኋላ እሁድ ማለት ነው። የኢትዮጵያ መንግስት የኢትዮጵያ ኤምባሲ የራሱን የሆነ መግለጫ እስከሚሰጥ ድረስ ከቤታችሁ ባትወጡ ብዬ አሳስባለሁ። ይሄ የደረሰኝ መረጃ ነው፣ ላቀበላችሁ ብዬ ነው። እንግዲህ የሰማውን ማሰማት ትልቅ ነገር ነው እና ጥንቃቄ አድርጉ። እኔ በእርግጠኝነት ሳውዲ አረቢያ አይደለም ያለሁት፣ መረጃው ደርሶኝ ነው። ስለዚህ
አማራና ኦሮሞ ባንዲራ ይዞ በሰው ሀገር ላይ እየተዋጉ ነው።
ናና አቡ አሚራ ናግባ ናግባ፣ እየፈለግን ነበር። እንዲሁም ናግባ ግባ፣ request ላክለት። ለሶስት ሆናችሁ ቁልጭ ቁልጭ ትላላችኋል። እዚህ ጋር ያላችሁ መንግስት ምን ያድርግ የሚል እዛ ጋር አንብቤ ነበርም። እንዲሁም እዚህ ጋር ኤምባሲዎቹ እንኳን ለመላክ ሲዘጋጁ እዛ ነው ከኢትዮጵያ መንግስት ላይ የመቀበል አቅምም ወይም ዝግጁነቱ ስለሌለ ነው እስረኞቹ በአግባቡ እየተሳፈሩ ያልሆኑት ማለት ነው። ስለዚህ ለዛ ነው እንጂ እንትን የለም። አቡ አሚራ እንፈልግን አስገባ፣ request ላክ አቡ አሚራ።
እየፈለግኩት እኮ ነው እንዲሹ እምቢ አለኝ።
እኔ የምልህ ቆይ ቆይ ቆይ፣ አሁን የእኛ ልጆች እዚህ ደረጃ ደርሰው ሲያዙ ግን ተይዘናል ጩሁልን ይላሉ።
ይላሉ።
እንደው ምን አይነት ስቃይ እንደሆነ ፈጣሪ
ምን እንደሆነ ታውቂያለሽ? ይኸውልሽ አሁን እኮ እንደዚህ አይነት ነገር ሲፈጠር እንደዚህ አይነት ስህተት የሚሰሩት የተወሰኑ አካሎች ናቸው፣ የተወሰኑ ሰዎች ናቸው። ገብቶሻል? እነዛ ሰዎች ባደረጉት ነገር ደግሞ የሚጎዳው ሰው ደግሞ በጣም ብዛት ነው። አሁን አስቢ፣ ጥቂት ሰዎች ይህንን ነገር ፈጠሩ። ሊያዙም ይችላሉ፣ ላይያዙም ይችላሉ። ከተያዙ ቢያዙ ያው የራሳቸው ቅጣቱን ያገኛሉ። አሁን ግን በእነሱ ጦስ አበሻ ተብሎ እነሱ ዘመቻ ተደረገ። ይሄ ሁሉ ከገባ በኋላ ቢጮሁ አይደነቅም።
ትንሽ maximum player limit reach ይለኛል። ላስገባው ስል
መጀመሪያ ስትገባ በሁለት ወይ ምናምን አድርገህ ነው የገባሁ ማለት ነው።
በሶስት ነው የገባሁት።
በስ ከሶስት በላይ የለም እኮ፣ እኔ እወጣለሁ። አስገባው አባ ሚራ።
ለምን? ችግር የለውም አስገባውና እኔ እንትን እላለሁ። በሶስት ነው እንዴ? ከሶስት በላይ እንትን ያደርግ አራት አይቻለሁኝ።
አራት ይቻላል።
No, three። እና አሁን ያነሳሽው point አለ። አሁን ሲያብራራ የነበረው ጉዳይ በነገራችን ላይ በጣም የሚያሳዝነው እንዲሽ እነዚህ ሰዎች ሲያዙ፣ ለምሳሌ እነዚህ አሁን ያልሻቸው ሰዎች ሲያዙ እስር ቤቱ ሲገቡና ሰላማዊ
አራት
አታስገቡ። ለምን አባ ሚራ ግባ፣ እኔ እወጣለሁ። አረጋሽ እንትን ይወጣለሁ። ና ግባ፣ ከታች
No, ቆይ እና እኔ እንትን አደርጋለሁ፣ እከታተላቸዋለሁ።
ላ እኔ እወጣለሁ። እንደ ሻንታ አውራ ከእነሱ ጋር ስለ ሳውዲ እየተወራ አይደል ያለ።
እሺ ላስገባው አቡ አሚራ፣ ቆይ እንድሽ ካሊዶ።
Yes, እሰማለሁ።
ወአለይኩም ሰላም።
እንዴት ናችሁ? ደህና ናችሁ?
አለን በጣም።
ባንዴ እንዴት ነህ?
አለሁ አለሁላችሁ። ፏ ብትን ብለናል። يا رب لك الحمد።
ምን አዲስ ነገር አለ?
ዘንድሮም ፏ ብትን ትለኛለህ ካሊዶ። ኧረ ተው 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 ተው።
አልሐምዱሊላህ። ያው እንግዲህ ዞሮ ዞሮ እያንዳንዷ ነገር የተጻፈች ነገር ስለሆነች ያው ፏ ብትን ነው እንጂ ሌላ የት ይደረሳል?
ምን አይነት ሁኔታ ላይ ነው ያላችሁት አሁን?
ያው እንደምታየው አልሸባብ በለኝ ተደብቄ ነው ያለሁት። ጨለማ ውስጥ ነው ያለሁት።
ለምንድን ነው ጨለማ ሲሆን?
ማለት አይ መብራት አጥፍቼ ነው እንቅልፍ ልተኛ። Anyway ያው ያለው ሁኔታ በጣም ያሳዝናል። እንደ ኢትዮጵያ እውነት ዛሬ ያፈርኩበት ቀን ነው። እውነት በጣም አፍሬ ያለው በሀገሬ ሁኔታ። ምክንያቱም በቃ አንተ ትልቅ ሰው እዚህ ሀገር 30 ምናምን ዓመት የወሰደ ሰው እኔ እንጃ በጣም በጣም ነው የሚደብረው። በጣም እኔ በእውነት ተስፋ ቆርጫለሁ ዛሬ። ምንም ቢሆን ዞሮ ዞሮ ሀገርህ ላይ እንትን ብለህ መብላት ነው የመሰለ ነገር የለም። ቆሮን በልተህ በክብር አሙሼ ከራማ ይላሉ እና በጣም ያሳዝናል። እኔ በጣም ነው የተሰማኝ። ምክንያቱም አንተ ብዙ ጊዜህን ህጋዊ የሆነ ግብር ገብረህ መኖሪያ ፍቃድ እድሳት አለ፣ የልጆች ግብር አለ። እኛ የምንከፍለው ነገራችን ላይ ቀላል አይደለም።
ለልጆች ግብር ከፍላለው፣ father ለቤተሰቦቹ ለወንድሞች ሁሉ ግብር ይከፍላል። እና ምን ልላችሁ ነው፣ እንደዚህ ሁነህ አንተ ተከብረህ መኖር በሚገባበት ሰዓት ላይ ልክ እንደ ተራ ሰው፣ እውነት በጣም እኔ father ሁኔታ በጣም ነው ያሳዘነኝ። ትልቅ ሰው ነው፣ ስኳር አለው፣ ደም ግፊት አለው። እንደዚህ ዝም ብሎ ከሶላት ሲወጣ አንስቶ እስር ቤት ማስገባት ምንድን ነው ምክንያቱ? በቃ መልስ የለም። እያንዳንዱ ኢትዮጵያዊ እንዲህ እያስተፈልገው ነው ይልሃል። ለምን ምን አጥፍቶ? በቃ መጥፎ ሰዎች አሉ ማለት እንደዚህ እንደምትለው አሁን እንደገለጽካቸው እንደ በዚህ ሳምንት ውስጥ በዚህ ወር ውስጥ ራሱ አራት ሰው ሞቷል። አራት ወታደር ሞቷል። ሀሽሽም ይዘዋሉ፣ መጠጥ፣ መጥፎ ስራ የሚባሉትን በሙሉ እኛ አበሾች እንሰራቸዋለን። ሸርሙጥናውንም በለው መጠጡንም በለው የሚያስጠላም ስራዎች እኛ ነን የምንሰራው። ሆኖም ግን እነዚህን ሰዎች አድኖ መያዝ ሲገባ ሰርቶም በላባቸው የሚያድሩትን ሰዎች ግን እንደዚህ ማሳደዱ ቢያንስ የኛ ዲፕሎማሲ ትንሽ የደከመብኝ መሰለኝ። የኛ ያለው ዲፕሎማሲ ግንኙነታችን ትንሽ የደከመብኝ መሰለኝ እና ብቻ ያው እንትን ይላል። እንደኛ እንደ ኢትዮጵያኖችም እኛም ባልገናል፣ actually ባልገናል ማለት ህግ አናከብርም። በትንንሽ ጥጋበኞች ደግሞ እንደዚህ ሰርቶ መብላት የሚችሉ ሰዎች ደግሞ እንደዚህ ሲሰቃዩ ማየት ደግሞ እጅጉን ያማል እና አላህ ያብጀው ሁሉ ነው። በተረፈ ያው ዛሬ ሲይዙት የነበረው እኛ አካባቢ ያው ገጠር አካባቢ ስለሆነ አካባቢዋም ትንሽ የበሬ ግንባር የምታክል ሰፈር ነች። ሁላችንን በስልክ ቁጥራችን እና ቤት ቤታችን ላይ እየቆሙ ነው ሲይዙ ነው። በጣም ብዙ ሰው ይዘዋል። በጣም ብዙ። ያው እዚህ አካባቢ ያለን ሰዎች ደግሞ ቤተሰቦች ነን። እዚህ ያለ ነው አልባ አካባቢ ያለው ሰዎች አብዛኛው ሰው ቤተሰቦች ነን እና ሁሉንም ቤታቸው ላይ ከመስጅድ በር ላይ በስልክ ቁጥራቸው እኔ ራሱ የሚገርም ወደ ሌላ አካባቢ ዞር ብዬ ነው እንጂ ቤቴ ላይ ሁሉ ወታደሮች ነበሩ አሉኝ ጎረቤቶች ሲነግሩኝ። የዚህን ያክል በቃ እኛ ሁላችንም
እዚህ ለማጽዳት ማለት ነው። አበሻዎቹን ሙሉ ለማጽዳት ማለት ነው።
እንዴ በስነ ስርዓት እኔ ሁላችንም እንትኖች ነን፣ ህጋዊ ነን። እዚህ ሀገር ህገ ወጥ የለብንም። ሆኖም ግን ምንድን ነው ምክንያቱ ስትል ምንም መልስ የለም። ያሌት የሆነ መልስ ቢኖር እናንተ እንደዚህ ሀሽሽ ትሰራላችሁ፣ እናንተ የሆነ ህገ ወጥ ሰዎች ታመላልሳላችሁ ምናምን። እኔም ቢሆን ቤተሰቦቼ ህገ ወጥ ስራ ሰርተን አናውቅም እዚህ ሀገር ላይ አንድ ቀን። ግን ዞሮ ዞሮ ያው አልሐምዱሊላህ አሁንም ቢሆን አምባሳደሩ ጋር ተደዋውለን ነበር። እሳቸውም መዲናም ጂዛንም እያሉ እስረኞችን እያስፈቱ ነው የዋሉት። ዛሬ ሙሉ ቀን አላረፉም። ያው ደስ ይላል፣ ይበራታል። ጅዳ አካባቢ ያለው situation ይበራታል። ምናልባት ሪያድና ገጠራማ አካባቢ ነው ትንሽ እንጂ እንትን የሚለው ይበራታል። Anyway ቀጥታ መስመር ስልክ እየመጣብኝ ነው። ይቅርታ እንደው እንትን ላላችሁ ሰሪን አስወጣሁት።
አይዞ እንግዲህ ፈጣሪ ያለው ነው። ኢንሻላህ ይፈታሉ። መንግስትም እየገባ
አዎ፣ እሱማ ያው ሰዎችም ጋር ነገ እንደሚፈቱ አብዛኛው
እዛው ነው ያለኸው እንዳልከው?
እኔ ያው እዛው ነው ያለሁት እና ያው ብቻ አብዛኛው ሰው እንትን ሆኗል። በጣም ተገርሟል። በጣም ተሰምቶታል። ምክንያቱም ኢጋማ ነው በአንተ ለመንግስት ግብር እየከፈል normally እኮ አንተ ልጅ ያለው ሰው በዚህ ሀገር ቀላል አይደለም የሚከፍለው ግብር። ለምሳሌ father ከ30,000 ብር በላይ ይከፍላል ለመንግስት ለልጆች ብቻ ማለት ነው፣ ከመኖሪያ እድሳት ከምናምን ውጭ ማለት ነው። እንደዚህ አንተ ህጋዊ ስራ እየሰራ እንትን ማለቱ ትንሽ ቀረ። ሀባይብ እኔ አልተያዝኩም። ያው ብቻ ተርፍ ያለው ለጥቂት እና ምልላችሁ ነው። እኔ እንጃ የዘንድሮ ለየት አለብኝ በጣም። ከዚህ በፊትም እንዲህ ያሉ ነገሮች ያጋጥማሉ፣ ግን የዘንድሮ ለየት አለብኝ። እንደ አንተ እድሜ ደግሞ እንትናችንን እኛ ቢያንስ እኔም የሆነ አብዛኞች በጓደኛ ደረጃ ያማቃቸው እና አይመንም እና እንድሽም በእርግጠኝነት የምነግራቸው ለሀገራችን የሆነ ነገር አስበን አድርገን አናውቅም። ሁላችንም የተሻለ ጥሩ መኪና፣ የተሻለ ጥሩ ቤት፣ የተሻለ ስልክ፣ የተሻለ ነገሮችን ይዘን አጊጠን አብረቅርቀን ነው የምንቀመጠው። ዛሬ ግን እውነት ነገር ካላችሁ ለእኔ የማንቂያ ደወል ነው የሆነው፣ የማንቂያ ደወል ነው። ምክንያቱም ሀገር ላይ ቁም ነገር እንድታደርግ፣ ለሀገር የሆነ መልካም ነገር እንድታስብ፣ even ራሱ በዘርና በሃይማኖት የምንጣላ ሰዎች የሀገርን ትርጉም እንድናስብ አድርጎኛል። እንደኔ እውነት ነገር የካላችሁ እንግዲህ በኋላ እኔ እያንዳንዷ ፕላኔ ኢትዮጵያ የተሳሰረች ነች። ከመጀመሪያ ከሰላሟ ይጀምራል። ከሰላሟ፣ ከደህንነቷ፣ እንዲሁም ደግሞ ሀገሬ ላይ የሆነ ቢዝነስ አድርገህ ስትሰራ አንድ እግራችንን እዚህ አንድ እግራችንን እዛ አድርገን ብንሰራ የሚለውን ነገር እንድናስብ አድርጎ ነው። በተረፈ ያው ሀገራችንን ሰላም ያድርግልን፣ ሀገራችንን ሰላም ያድርግልን። ዞሮ ዞሮ ያው እንደዚህ ነው የስደት ላይ ኑሮ፣ የተንጠለጠለ ኑሮ ነው። በማንኛውም ሰዓት ላይ አንተ ህጋዊ ስለሆንክ ስላልሆንክ አይደለም። በማንኛውም ሰዓት ላይ ከራማህ ተገፎ ክብርህ ተነክቶ የምትባረርበት ነገር አለና ሁሉም ነገር የሚያምረው በሀገር ነው። ማጌጥም ማማርም መሳቅም ለቅሶም ሁሉም ነገር የሚያምረው በሀገር ነው። እና እኔ የእውነት ነገር ካላችሁ ሀገሬን ይበልጥ እንዳስብና ኢትዮጵያን ይበልጥ እንድንከባከብ ነው ያደረገኝ ብዬ ነው የማስበው። እና ዛሬ በጣም ብዙ ሰዎች ተይዞ ነበር። በተለይ ጅዳ ላይ አይመን ምናልባት ገልጾታል። በጣም ብዙ ሰዎች እኔ በውስጥ መስመር እየመጡ ነው። በነገራችን ላይ ብዙ መረጃዎች እየመጡ ነበር። ምናልባት ራሴን እንደ ወንጀለኛ ነው ያየሁት ዛሬ። ስልኬን ሁሉ አላምነውም። በጣም ልክ እንደሚቆጣጠሩኝ አይነት ነገር ማለት ነው። እና
ብር መዝረፍ፣ ሱቅ መዝረፍ፣ ሱፐርማርኬት መዝረፍ፣ ቦርሳ መቀማት፣ መኪና ሰብሮ መኪና ውስጥ ያሉ ዶክመንቶችን መስረቅ። በሁለተኛ ደረጃ ኢትዮጵያኖች አሁንም በስርቆት ደረጃ እጅግ ከፍተኛ ደረጃ ይዟሉ። በሶስተኛ ደረጃ እጅግ ክልክል የሆኑትን እንደ ሀሺሽ፣ እንደ መጠጥ፣ እንደ አረቄ፣ እንደ ይሄ ምንድነው ጫት የመሳሰሉት ንግድ መነገድ ብቻ አይደለም፣ መስራት ብቻ አይደለም፣ ድንበር ተሸጋጋሪ የሆኑ እነዚህ ምንድነው የ drug trafficking እንትን የሚባሉትን እነሱን ወደ ሳዑዲ አረቢያ በማስገባት በጀግንነት አበሻ ብቻ ነው የሚዳፈረው የሳዑዲን ወታደር ከየመን በየመን በኩል በዚህ በላይ በሐፍረል ባጥን በእንትን በኩል ይዞ በመግባት ሀበሾች አንደኛ ሆኖ በዚህ የተነሳ ነው ወዛራ ሹራ ቁጭ ብለው እነዚህ ዜጎች ሀገራችንን እየጠቀሙ ካሉት ይልቅ በተለይ ለ2030 vision 2030 የሚባል እቅድ አላቸው። ለ2030 እየጠቀሙን ሳይሆኑ እነዚህ ዜጎች 2030 እንዳንደርስ እንቅፋት እየሆኑ ነው። ስለዚህ የወታደሩ ክፍል revise ማድረግ አለበት። እርምጃ ወስዶ አጽድቶ ሪፖርት ለንጉሱ ቀጥታ ማቅረብ አለበት ብለው ያለፉት 2 ቀን ስብሰባ ቁጭ ብሎ ነበር። የዚህ ሁሉ መነሻ እነዚህ ናቸው። ታዲያ ያንስናል እንደ ይሄ ሁሉ? የሚያሳዝነው ግን ምስኪን ማህበረሰብ አሁን እንደ ካሊድ በጣም በሰው ዘንድ የሚመሰከሩ፣ ፈጣሪያቸውን የሚፈሩ፣ ኢማም የሆኑ፣ አሰጋጅ የሆኑ፣ እረኛ የሆኑ ትልቅ ሰው ይጎዳሉ። እንደኛ አይነት ጠዋት ገብተን ማታ በሰላም ለምንገባ፣ እንደ እህቶች ጠዋት ገብተው ማታ ለሚገቡ፣ ልጆቻቸውን ለሚያሳድጉ፣ እናቶቻቸውን ለሚያስተዳድሩ ይተርፋሉ እነዚህ ወንጀለኞች። ይሄ ነው በጣም የሚያሳዝነው በይበልጥ ማለት ነው። ካሊድ ወጥቷል መሰለኝ።
ካሊድ ወጥቷል።
ሳሪ ንጊ ካሊድ ወጥቷል። እና ይሄ በጣም መታወቅ ያለበት ነገር ነው እላለሁ። እንድሽ
ወይ አሎ።
ተኛ እንዴ?
አልተኛሁም። እንዲያውም እዚህ ጋር እኮ እያሉኝ እኮ ነው እንድሽ እንቅልፍ መጥቷል እንደ ምናምን። እኔ comment እያነበብኩኝ ነው፣ እናንተ እያወራችሁ የሚጻፈውን comment በሙሉ እያነበብኩ ነበር።
ካሊድ ግቢ። Okay።
እንግዲህ ፈጣሪ ይጠብቀን ነው። እንግዲህ አንድ ጥቂት ግለሰቦች በሚያደርጉት ነገር ሁላችን በአንድ ላይ እየተመታ ነው። ፈጣሪ ይጠብቀን ነው።
በጣም።
እውነት በጣም ያሳዝናል። አቦ አሚራ ጌታም በጣም ነው ያሳዘነኝ እውነት።
ካሊድ አሁን ተደብቆ ነው ያለው ሩቅ ቦታ።
አይገርምም?
ሚስትየው ስራ ቦታ፣ እሱ ልጆቹን ሁለት ልጆቹን ይዞ መብራት እንኳን ማብራት ፈርቶ ማለት ነው፣ ይይዙኛል ብሎ ፈርቶ መብራት አጥፍቶ ነው ቁጭ ያለው።
በእውነት ከተማዋ ገብቶሻል ትንሽ ስለሆነ እያንዳንዳቸውን ታውቁታላችሁ። ደግሞ የሳውዲ እንትን እንኳን ከተማዋ ትንሽ የከተማ ሆና ቀርቶ በእያንዳንዱ እንኳን የአበሾችን ለማጥናት ቀላል ነው። በየሰፈሩ እንኳን ደህንነቶችም አሉ የሚከታተሉ፣ እንኳን ሰፈሯ ትንሽ ሆና።
እሱ ጅዳ ነው ያለው እንዴ?
ጅዳ አይደለም፣ ከተማዋ ትንሽ ስለሆነች ገብቶሻል። አበሾችም ያሉት ጥቂቶች ናቸው አለ እኮ፣ ሰምተሻል አይደል? Even ስልክ ቁጥራቸውን እንኳን የእያንዳንዳቸውን ያውቃሉ።
አዎ ሰማሁት እኮ እመቤቴን በጣም ነው ያሳዘነኝ። የልጆች አባት ነው።
ፈጣሪ ሰሞኑን እመቤቴን በቃ አጓጉል ነገር ሲናገሩት ነበረ። አንዳንዴ ምን አይነት እንደው አላቅም እንደው ውይ።
አቡ አሚራ ያዘ የእሱ ወንድሙና አባቱ ናቸው አይደል?
ወንድሙና አባቱ፣ ሁለት ወንድሙ፣ አንደኛ ወንድሙ የተያዘ እንዴት እንደሆነ ታውቃላችሁ? አባት
ሁለት ወንድሙ የተያዙት።
አዎ፣ አንደኛው ከአባቱ ጋር ተያዘ። አንደኛው መድኃኒት ስኳር አለባቸው እና ደም ግፊት አለባቸው እና የተወሰነ ልብስ ሊወስድና መድኃኒት ሊወስድ ነው የሄደው። ተቀብሎት እሱንም አስገቡት።
ግን ይወጡ ይሆናል።
አዲስ ትልቅ ሰው ሊወጡ ይችሉ ይሆናል።
ችግር የለውም። መውጣታቸው
አዎ፣ ኢቃማ ስላላቸው ሊወጡ ይችላሉ። ግን አስቢው፣ ትልቅ ሰው በሽተኛ ከሆኑ፣ እንደገና ደግሞ ትልቅ ሰው ከሆኑ መስተጓጎል፣ እስር ቤት ሁሉ ገብቶ የተወሰኑ ሰዓት የሚሆን ቀናትን ማሳለፍ በጣም እንትን ያደርጋል።
በጣም
ቆይ እነሱን ለምን ይዟቸዋል ታዲያ?
በቃ እንትን ነው እኮ፣ አሁን መንግስታችን ለዜጎቹ ደራሽ እንዳልሆነ፣ ጉዳይ እንደሌለው፣ ምንም እንደማይሰማው አውቋል።
ምንም አዎ፣ ለዚህ ይኸውልህ አይመን ልንገርህ፣ አብዛኛውን ጊዜ ማለት ነው፣ አብዛኛውን ጊዜ ስደት ላይ ማለት ነው።
የሳዑዲ መንግስት።
እዚህ ጋር አሁን እኔ መናገር የምፈልገው ስደት ላይ በተባበሩት አረብ ኢማሬት ወይም ደግሞ በቃ በመካከለኛው ምስራቅ በአረብ ሀገራት ኢትዮጵያ ብቻ ነው እንደሚሰደደው? ኢትዮጵያ ብቻ ነው እንደ ስደት ላይ ያለው? አይደለም። ኢትዮጵያ የመጨረሻው ነው የመጣው። እነ ስሪላንካ እነ ምናምን እነ ምናምን ድሮ የነበሩ ናቸው። አንትል ነው አሉ። ግን እስኪ የትኛው አገር ነው ወድቆ፣ የትኛው አገር ነው በየኤምባሲ ተንከራቶ?
ይዋቸው እነዚህ አሁን የገቡ ናቸው። አሁን
እየያዟቸው
አሁን ከኪሎ 80።
ይገርማል።
ይኸው ከነ ልጅ። በሚያሳዝን ሁኔታ እንደዚህ እየገቡ ነው ያሉት አሁን በዚህ ሰዓት። እንግዲህ
አስቸጋሪ ነው። አሁን እኮ እንደዚህ አይነት ወንጀሎች ላይም እንደዚህ አይነት ነገሮች ላይም ብዙ ጊዜ የሚሰማሩትም በህገወጥ መልክ የሚመጡት ናቸው።
ትክክል።
መልዕክት ይኸው ሳሪ መልዕክት
ወይ እ?
እንግዲህ እንደምታዩት ሳርዬ ይዟቸው በቀጥታ የሚወስዳቸው የት ነው? Deportation center ነው። በነገራችን ላይ ሳዑዲ መንግስት ሲያስር መጀመሪያ የሚያስሩ ትናንሽ prisoners አሉ፣ prisonment ኦች አሉ፣ ትናንሽ እስር ቤቶች እዛ ያቆያቸውና ከዛ ቆይተው አንዳንድ ፋይሎች ምናምን ታይቶ ለወንጀል ይፈለጋሉ፣ ለክስ ይፈለጋሉ የሚለው ነገር ከተጠራ በኋላ ወደ deportation center ወይም ترحيل ወይንም ሽሜሲ የሚባል። አሁን ግን በቀጥታ ከዛ ይወስዷቸውና ሽሜሲ ነው የሚያስገቧቸው ለማሳፈር እኮ።
ያ deport ለማድረግ ready ትሆኛለች እዛ ላይ ማለት ነው።
ከዚህ በኋላ የኢትዮጵያ መንግስት ተቀበለም አልተቀበለም፣ ወደደም አልወደደም፣ ፈለገም አልፈለገም የኢትዮጵያ የሳዑዲ መንግስት በአይሮፕላን ወስዶ ይዘረግፍለታል እዛ። የኢትዮጵያ መንግስት ምንም እያደረጋል። ውጭ ጉዳይ ሚኒስቴር፣ የዲያስፖራ ኤጀንሲ፣ የውጭ ጉዳይ ሚኒስቴር ቃል አቀባዮች ምንም ስራ እየሰሩ አይደለም። ምንም ነገር።
የትኛው ሰርግ ላይ ነው የያዛቸው? እባክህ ሰርግ ላይ ነው የያዛቸው ይላል። የትኛው ሰርግ ላይ ነው የያዛቸው?
ኪሎ 80፣ ኪሎ 80 ሰርግ ነበር።
ነበራቸው ሰርግ?
ብዙ ሰርጎች ነበሩ። አዎ።
እዛ ላይ ነው የያዟቸው።
እዛ ላይ መንገድ ላይ ብዙ ሲጨፍሩ ሲዘሉ በቃ።
ምክንያቱም ህገ ወጦችን የሚይዟቸው እዚህ አካባቢ ነው። ገብቶሻል? ሰርግ ላይ ይመጣሉ። ለዛ ብሎ ነው ቁጭ ብለው ጠብቋቸው የያዟቸው ማለት ነው።
እንግዲህ ይድላቸው። እንደዛ በህገ ወጥ መጥተው ወንጀል ውስጥም ይሰማሩታል። ያው ሰርጉም ላይ ምኑም ላይ ሁሉም ላይ ተሳታፊ ናቸው። ደስ ይላሉ። ያው የእነሱ
ሁሉም ላይ አሉ። የእኛ ልጆች ሁሉም ላይ አሉ። ሁሉም ላይ አሉ። ዘረኝነቱ ላይ አሉ። ብሔርተኝነቱ ላይ አሉ። ሃይማኖተኝነቱ ላይ አሉ። ሰርጉ ላይ አሉ። ሙሽርነቱ ላይ አሉ። ሁሉም ላይ የሌለበት የለም። ለስደት መጥቶ ሁሉም ላይ አሉ።
ይተርፋል።
እንዴት ለስደት የመጣ እንዴት አንገቱን ደፍቶ የድሃ ልጅ
ዘረኛ በዚህ ሰዓት ዘረኞችን አንድ ነገር እንዲተባበሩ ነው የምንፈልገው። እሱም ምንድን ነው? ኢትዮጵያዊ አይደለንም ብለዋሉ አይደለ? የሳዑዲ መንግስት ኢትዮጵያ አይደለንም በሉ። በቃ በዚህ አጋጣሚ አንድ ነገር እንድትተባበሩ የምንፈልገው ሀገር የለንም በሏቸው። በቃ ከፈለገ ቡርኪና ፋሶ፣
እውነት ነው። የለንም፣ አንፈልግም፣ እዚሁ አስቀሩን ይበሉ። እውነት ነው። ትክክል።
ሲንጋፖር ይውሰዳቸው። ምክንያቱም መንግስት እኛ ኢትዮጵያውያን አይደለንም ብላችሁ ኢትዮጵያ ጠልታችኋል። በዚህ አጋጣሚ እንዳትሄዱ፣ እችን ነገር ብቻ ተባበሩ።
ምን ይሰራሉ? ሲጀመር ልንገርህ አይመን፣ ሲጀመር ማለት ነው እዚህ ቲክቶክ ላይ ሲቀደድ የነበረ እያንዳንዱ ማለት ነው እያንዳንዱ black list የገባ ነው። ልንገርህ፣ እያንዳንዱ ቪዲዮ አለ። ሲጀመር ኢትዮጵያ የት ገብቶ ኢትዮጵያ ገብቶ ያኔ ከእናት ከአባቱ የሚገናኝ መስሎ አትሳሳት።
አይገናኝ። ኢሚግሬሽን በጣም
አትሳሳት። እንዳለ ቁጭ አድርገዋቸዋል። እንዳለ black list የገባ ነው። እንትን መሰለህ እንዴ? ይሄን ያህል እንትናቸው አይምሯቸው የደከመ እኮ አይደለም። እንዳለ black list የገባ ነው። አይምሰልህ። ከዚህ እንዳይለቅሟቸው ለምን እንደሆነ ታውቃለህ? መተውስ ምን ይሰራሉ? እዛው ይቀመጡ ብሎ ነው ያስቀመጣቸው። ወደ ሀገር ሲገቡ አዎ፣ ምን ኢትዮጵያ ሲሄዱ ምን ይሰራሉ? አሁን?